የቀድሞ የዩቬንቱስ አርሰናል ግብ ጠባቂ የነበረው ዎቼ ሼዝኒ በዛሬው ዕለት ጓንቱን መስቀሉን ይፋ አድርጓል። አሁን ላይ 34 ዓመቱ ላይ የሚገኘው ፖላንዳዊ ግብ ጠባቂ 7 ዓመታትን ከዩቬንቱስ ጋር በጣሊያን ማሳለፉ ይታወሳል። በቅርቡ ሁለቱ አካላት ዩቬንቱስ እና ዎቼ ሼዝኒ በስምምነት መለየታቸው ይታወሳል። በጣሊያን በቆየባቸው ጊዜያት ሶስት የሴሪአ፣ ሶስት የኮፓ ኢታሊያ፣ ሁለት የጣሊያን ሱፐር ካፕ ዋንጫዎችን ማሳካቱ ይታወሳል። ዎቼ ሼዝኒ ከአርሰናል ጋር በነበረ ጊዜ ደግሞ ሁለት ኤፍኤ ካፕና አንድ ኮሚኒቲ ሺልድ ዋንጫዎችን እንዳሸነፈ ይታወቃል። አሁን በ34 ዓመቱ እንግዲህ እግር ኳስ በቃኝ ብሎ ጓንቱን መስቀሉን ተጫዋቹ ይፋ አድርጓል። ክርስቲያኖ ሮናልዶ ደግሞ የፊታችን ሐሙስ ከአውሮፓ እግር ኳስ ማህበር ሽልማት ይበረከትለታል ተብሏል። የቻምፒየንስ ሊግ የእጣ ማውጣት መርሃ ግብር የፊታችን ሐሙስ ይደረጋል እና በፕሮግራሙ ሮናልዶ ተገኝቶ ከማህበሩ ፕሬዚዳንት አሌክዛንደር ሴፌሪን ሽልማቱን ይወስዳል ተብሏል። ምክንያቱ ደግሞ ያው በአውሮፓ ቻምፒየንስ ሊግ በ183 ጨዋታዎች 140 ግቦችን ሮናልዶ በማስቆጠር የውድድሩ የምንጊዜም ከፍተኛ ግብ አስቆጣሪ በመሆኑ ምክንያት ነው ከአውሮፓ እግር ኳስ ማህበር ሽልማቱ ይበረከትለታል የተባለው። በተጨማሪም ሮናልዶ የሳዑዲው አልናስር የመጨረሻ ክለቡ ሊሆን እንደሚችል ፍንጭ ሰጥቷል። ከፖርቹጋል መገናኛ ብዙኃን ጋር ባደረገው ቆይታ መቼ እንደሚያቆም እርግጠኛ ባይሆንም በመጪዎቹ 2 ወይ 3 ዓመታት ጫማ ምሰቅል ይመስለኛል ብለዋል። ብዙዎቹ ወደ ልጅነት ክለቡ ወደ ስፖርቲንግ ሊዝበን ተመልሶ በዛው በፖርቹጋል ጫማው ሊሰቅል ይችላል ብለው ሲጠብቁ ነበር። ነገር ግን በዛው በሳዑዲው አልናስር ሊቆይ እንደሚችል ነው እየተነገረ የሚገኘው። ከተጫዋችነት በኋላም በአሰልጣኝነት መስራት እንደማይፈልግና በሌላ ሙያ ሊቀጥል እንደሚችል ፍንጭ ሰጥቷል ክርስቲያኖ ሮናልዶ። ስለዚህ ሮናልዶን በአሰልጣኝነት ላንመለከተው እንችላለን። በሌላ ስራ ነው እንግዲህ የምንመለከተው ማለት ነው። በዛሬ ባደረገው ቃለ ምልልስ ከቃሉ እንደተረዳነው። ወደ ዝውውር ጉዳዮች ስናመራ ቅድም የጠቀስከው የዩራጓይ አማካይ የማኑኤል ኡጋርቴ ዝውውር ከፒኤስጂ ማንቸስተር ዩናይትድ ለማስፈረም ተስማምቷል። የሕክምና ምርመራውንም ለማድረግ ወደ እንግሊዝ ጉዞ ጀምሯል። ዩናይትድ ለዝውውሩ 50 ሚሊዮን ዩሮ ይከፍላል በአሁን ላይ። በቀጣይ ግን የሚጨመር 10 ሚሊዮን ዩሮ ይኖራል። እንደ ተጫዋቹ ብቃት እየታየ ወይንም በተለያዩ ውሎች የሚጨመር 10 ሚሊዮን ዩሮ አለ። ያን ተከትሎ ስኮት ማክቶሚናይ ደግሞ የሌላኛው የአማካይ ስፍራ ተጫዋች ከክለቡ እንደሚለቅ ተረጋግጧል። ዛሬ ወደ ጣሊያን ያመራል ተብሏል። ወደ ናፖሊ ማለት ነው። ከኔፕልስ ደግሞ ዩናይትዶች ለስኮት ማክቶሚናይ ዝውውር 30 ሚሊዮን ዩሮ እንደሚቀበሉ ነው እየተነገረ የሚገኘው። ሌላኛው ጃደን ሳንቾ ዩናይትድን ሊለቅ ነው የሚል መረጃ በጣም በስፋት እየተሰራጨ ነው የሚገኘው። ኤሪክ ቴን ሃግ በተደጋጋሚ ከተጫዋቹ ጋር የነበረብን ችግር ተፈቷል፣ በኦልትራፎርድ ይቆያል በሚል ማረጋገጫ በተለይ ከጨዋታ በኋላ ባሉ post match ኦች ጭምር ቃለ ምልልስ አድርገው ቢሰጡም ነገር ግን ተጫዋቹ እንደሚለቅ እየተነገረ ነው። ዩቬንቱስና ቼልሲ ደግሞ አሁን ላይ በትኩረት ይህንን ተጫዋች ለማስፈረም እየተከታተሉ ያሉ ክለቦች ናቸው። ቼልሲ በተለየ ሁኔታ ራሂም ስተርሊንግን ለማንቸስተር ዩናይትድ ሰጥቶ በአንጻሩ ጃደን ሳንቾን ወደ ክለቡ ማምጣት ነው የሚፈልገው እየተባለ ነው የሚገኘው። ያው ከራሂም ስተርሊንግ ጋር እንደሚለያዩ እርግጥ ሆኗል ቼልሲና ራሂም ስተርሊንግ። ያን ተከትሎ ዩናይትድ ፍላጎት ካለው ራሂም ስተርሊንግን ለመውሰድ በጃደን ሳንቾ እንዲቀይራቸው ቼልሲዎች ፈቃደኛ ናቸው ተብሏል። አርሰናል ደግሞ የሚኬል ሜሪኖን ማስፈረሙን ዛሬ ከሰዓታት በፊት ይፋ አድርጓል። ለዝውውሩ አርሰናል አጠቃላይ 37 ሚሊዮን ዩሮ ለዚህ ስፔናዊ አማካይ ማውጣቱ ተሰምቷል። በአርሰናል የ4 ዓመት ኮንትራት ይፈርማል ተብሏል። በአርሰናል በሚኖረው ቆይታም 23 ቁጥር መለያን እንደሚለብስ ነው ሚኬል ሜሪኖ የተነገረው። ቼልሲ ወደ ሳውዲ ሊያመራ ይችላል ለተባለው ኢቫን ቶኒ ጥያቄ ማቅረቡ ተነግሯል። ኢቫን ቶኒ ያው በተለይ ከሳውዲው አልሃሊ ጋር በተደጋጋሚ ስሙ ሲነሳ ነበረ። በተለይ ጠዋት ላይ የወጡ በርካታ መረጃዎች በእርግጠኝነት ኢቫን ቶኒ ወደ ሳውዲ አረቢያ እንደሚያመራ የሚያሳዩ ነበሩ። ነገር ግን አሁን ከሰዓት በኋላ የወጡ መረጃዎች ደግሞ ቼልሲ ለዚህ ተጫዋች ጥያቄ አቅርቧል። ብሬንትፎርድ ደግሞ ሰማያዎቹ 50 ሚሊዮን ዩሮ ካቀረቡ ተጫዋቹን ለመሸጥ ችግር የለባቸውም እየተባለ ነው የሚገኘው። 50 ሚሊዮን ዩሮ የሚያቀርቡ ከሆነ ቼልሲዎች ይህንን ተጫዋች የማግኘት እድላቸው በጣም የሰፋ ይሆናል። ከአርሰናል ጋር በተገናኘ ሌላኛው ዛሬ የወጣው መረጃ ኤዲ ንኬቲያ ወደ ክሪስታል ፓላስ ማምራቱ ተረጋግጧል። ይህንን ተጫዋች ለማስፈረም ካለፈው ጥር ወር ጀምሮ ነበር ጥያቄ ሲያቀርቡ የቆዩት ክሪስታል ፓላሶች። ነገር ግን በተለያዩ ጉዳዮች በተለይ አርሰናል የአጥቂ ስፍራ ችግር ስለነበረበት በእርግጥ አሁንም አማራጮች የሉትም። የ9 ቁጥር ቦታ ላይ አሁንም ካይ ሃቨርትዝ እና ጋብርኤል ሄሱስን እያፈራረቀ ነው የሚጠቀመው። አሊያም አንዳንዴ እንደ ትሮሳርድን በዛ ቦታ ሲጠቀም እንመለከታለን። አሁንም ሁነኛ የጨራሽ አጥቂ በገበያ ላይ አርሰናል ይህ የክረምት የዝውውር መስኮት ከመጠናቀቁ በፊት ያመጣል ተብሎ አይጠበቅም። ሚኬል አርቴታ ባለፈውም ከዚህ በኋላ በተለይ የሚኬል ሜሪኖ ዝውውር ከተጠናቀቀ በኋላ ሌላ ተጫዋች እንደማያመጡ ፍንጭ የሰጡበትን ንግግር ያደረጉት። ስለዚህ የአጥቂ ስፍራ ተጫዋች በዚህ ክረምት እንደማይመጣ ነው የሚታመነው። ያን ተከትሎ በጋብሪኤል ሄሱስ እና በተለይ አሁንም ካይ ሃቨርትዝ ዋነኛ የማይክል አርቴታ ተመራጭ ሆኖ የሚጠቀሙ ተጫዋች ነው። በእሱ ይቀጥላሉ ተብሎ ይጠበቃል። ኤዲ ንኬቲያ እንግዲህ ለቋልና የአጥቂ አማራጫቸው ጠቧል ማለት ይቻላል። ግን ጥር ላይ ያልሸጡበት አንደኛው ምክንያት በተለይ በጣም ፉክክር ውስጥ ስለነበሩ፣ ባለፈው የውድድር ዓመት በዋንጫ ፉክክር ውስጥ ጠንካራ ፉክክር ስለነበረባቸው ያኔም ፓላስ ጠይቆ በዛ ምክንያት አልሸጡም። አሁን ግን ለፓላስ በ25 ሚሊዮን ፓውንድ እና በቀጣይ እየታየ የሚጨመር 5 ሚሊዮን ፓውንድ የሚጨመርበት ዝውውር ተደርጎ ተጫዋቹ ወደ ክሪስታል ፓላስ ማምራቱ እርግጥ ሆኗል። ይህንን ተጫዋች ለማስፈረም በዋናነት ፍላጎት የነበረው የፈረንሳዩ ኦሎምፒክ ደ ማርሴ ነበር። ነገር ግን ማርሴ የኋላ ኋላ ላይ ከዝውውሩ ወጥቷል። ራሱ ኤዲ ንኬቲያን በዛው በእንግሊዝ ቆይታ ማድረግ ስለሚፈልግ ወደ ፓላስ ማምራቱ ተረጋግጧል። ሌላኛው የአርሰናል ተጫዋች ፋቢዮ ቪዬራም በውሰት ወደ ቀድሞ ክለቡ ፖርቶ አምርቷል። ያው ከፖርቶ ወደ አርሰናል እንደመጣ ይታወቃል። አሁን ወደ ፖርቶ ተመልሶ በተለይ ተጫዋቹ በእርግጥ ሜዳ ላይ በሚቆዩባቸው ጊዜያትም በዚህ በአካላዊ ንክኪ በሚበዛበት የእንግሊዝ ፕሪሚየር ሊግ በጣም ሲቸገር እናውቀዋለን። ተጫዋቹ የ talent ወይንም የፈጠራ ችግር የሌለበት ተጫዋች ነው። የ talent ችግር የለበትም። ነገር ግን በአካላዊ ንክኪ ላይ ደቃቅ የሚባል አይነት ተጫዋች ነው እና ከዛ ጋር ተያይዞ ሲቸገር እና ለጉዳት በተደጋጋሚ ሲጋለጥም ተመልክተናል። ፋቢዮ ቪዬራ በቀጣይ ሙሉ season ኡን በዛው በፖርቶ እንዲያሳልፍ ሚኬል አርቴታ ለፖርቶ በውሰት ሰጥቶታል። በፖርቶች ደግሞ የተጫዋቹን ሙሉ ደሞዝ እንደሚሸፍኑ ነው የተነገረው። የቼልሲ ግብ ጠባቂ ኬፓ አሪዛባላጋ ደግሞ በርንማውዝን ለመቀላቀል ከጫፍ ደርሷል። በውሰት ውል ነው ወደ በርንማውዝ የሚያመራው። የሕክምና ምርመራውን ማድረጉን ተዘግቧል። ግን ወደ በርንማውዝ ሙሉ ለሙሉ ከመቀላቀሉ በፊት በቼልሲ በአንድ ዓመት ውሉን እንደሚያራዝም የሚጠበቅ ነው የሚሆነው። ሊቨርፑሎች ደግሞ የአጥቂ ክፍላቸውን ለማጠናከር ከኪንግስሌ ኮማን ጋር ስማቸው እየተነሳ ነው የሚገኘው። በእርግጥ ኪንግስሌ ኮማን በዚህ ክረምት ለባየር ሙኒክ ሰዎች ከክለቡ መልቀቅ እንደሚፈልግ ነግሯቸዋል። ሙሉ ለሙሉ እንዲለቁት ነግሯቸዋል የባየር ሙኒክ ሰዎችን እና ያን ተከትሎ በተለይ በአውሮፓ መጫወት ነው አንደኛው የተጫዋቹ ፍላጎት። ከአውሮፓ ደግሞ በእንግሊዝ ፕሪሚየር ሊግ መጫወት ይፈልጋል። ግን አሁን ላይ ተጫዋቹ ላይ ፍላጎት ያለው ሊቨርፑል ብቻ ነው እየተባለ ነው የሚገኘው። ሌሎች top six የምትላቸው ስድስቱ ክለቦች እዚህ ተጫዋች ላይ እስካሁን ጥያቄ አላቀረቡም። የሳውዲ አረቢያ ክለቦችም ይህንን ተጫዋች ለማስፈረም ጥያቄ እያቀረቡ ነው የሚገኙ ኪንግስሌ ኮማንን። ከእንግሊዝ ግን ሊቨርፑሎች የአጥቂ ክፍላቸውን ለማጠናከር እዚህ ተጫዋች ላይ ትኩረት አድርገዋል። ከዛ ውጭ ሀሜስ ሮድሪጌዝ የመጀመሪያ ልምምዱን በራዮ ቫይካኖ አከናውኗል። የቀድሞ የሪያል ማድሪድ ተጫዋች፣ ኮሎምቢያ ተጫዋች፣ በተለይ በዚህኛው ኮፓ አሜሪካ በጣም ጥሩ ጊዜ ነበር ያሳለፈው ከኮሎምቢያ ብሔራዊ ቡድን ጋር። ያን ተከትሎ በአምና በብራዚል ሲጫወት እንደነበር እናስታውሳለን። አሁን በቫይካኖ የአንድ ዓመት ኮንትራት ፈርሟል። በአንድ ዓመት ግን ይራዘማል ተብሏል እና ራዮ ቫይካኖ የሀሜስ ሮድሪጌዝ ማረፊያ ሆኖ የመጀመሪያ ልምምዱንም አከናውኗል። ቪክተር ኦሲሜሄን ደግሞ ወደ ሳዑዲ አረቢያ ሊግ ከማምራት ይልቅ ወደ ቼልሲ መሄድን መርጧል እየተባለ ነው የሚገኘው። የሳዑዲ ክለቦች ዳጎስ ያለ ገንዘብ ለናፖሊ ቢያቀርቡም ቪክተር ኦሲሜሄን ግን በፍጹም ወደ ሳዑዲ አረቢያ ሊግ የመሄድ ፍላጎት የለውም። በዛው በቼልሲ ለመፈረም ፍላጎት አለው። ቼልሲዎች ግን የተጠናከረ ድርድር አሁንም በዚህ ተጫዋች ጉዳይ ከናፖሊ ጋር እያደረጉ አይገኙም። ከዛ ውጭ ቅድም እንደጠቀስኩት ጃደን ሳንቾ ላይ ነው አሁን ላይ ባለው ሁኔታ ትኩረታቸውን አድርገው እየተንቀሳቀሱ የሚገኙ ተብሏል። ኒውካስል ደግሞ ማርክ ጉሄን ከፓላስ በ70 ሚሊዮን ፓውንድ ለማስፈረም መስማማቱ ተነግሯል። ናቲ።